ጤና ይስጥልን ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የምስራቅ ሸዋና አካባቢው ክልል ጠቅላላ ጉባኤውን አካሄደ። ወንጌልን ላገለገሉ ለአባቶችና ለእናቶች እውቅና መስጠት መርሃ ግብር የሶዶ ከተማ ቃለ ሕይወት አጥቢያ ቤተክርስቲያን ተካሄደ። የሆሳዕና መሰረተ ክርስቶስ ኮሌጅ በዲፕሎማ ፕሮግራም ለ2 ዓመት ያስተማራቸውን ተማሪዎች በደቡብ ሆሳዕና መሰረተ ክርስቶስ አስመረቀ። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የወጡ ሕጎች መላላታቸው ጥቃት በአሳሳቢ ደረጃ እንዲጨምር አድርጓል ተባለ። በቀጣዮቹ 11 ቀናት የሚኖረው ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ከውጭ፣ በብሪታንያ በዚህ ወር በነበረው ከፍተኛ ሁከት በወንጀል ተጠርጥረው በፖሊስ በተያዙ በመቶዎች የሚቆጠሩ እስረኞችን ማቆያ ስፍራዎች መጨናነቃቸው ተነገረ። መረጃዎቹን እሱና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የምስራቅ ሸዋና አካባቢው ክልል ጠቅላላ ጉባኤውን አካሄደ። የምስራቅ ሸዋና አካባቢው ክልል ጠቅላላ ጉባኤ ነሐሴ 11 እና 12 2016 ዓ.ም የተካሄደ ሲሆን፣ የ2026 ዓመታዊ ጠቅላላ ጉባኤውን የኢትዮጵያ ሙሉ ወንጌል ቤተክርስቲያን የሀገር አቀፍ ስራ አመራር ቦርድ ሰብሳቢ የክብር እንግዳ ሆነው በተገኙበት ተካሂዷል። በዕለቱም የ2015 ወይም 2026 ዓ.ም በጀት ዓመት የስራ ክንውን እንዲሁም የገቢና ወጪ ሪፖርት ለጉባኤ ቀርቦ ጉባኤው በጥልቀት ከተወያየ በኋላ የ2017 የስራና የፋይናንስ እቅድ በሙሉ ድምፅ ጸድቋል። መረጃውን የቤተክርስቲያኒቱ ጽሕፈት ቤት ነው። ወንጌልን ላገለገሉ ለአባቶችና ለእናቶች እውቅና መስጠት መርሃ ግብር በሶዶ ከተማ ቃለ ሕይወት አጥቢያ ቤተክርስቲያን ተካሄደ። የሶዶ ከተማ ቃለ ሕይወት አጥቢያ ቤተክርስቲያን ህብረት ልጆች አገልግሎት ዘርፍን በተከናወነው በዚህ ወንጌልን ላገለገሉ ለአባቶችና ለእናቶች እውቅና መስጠት መርሃ ግብር ረጅም ዓመታት በጌታ ቤት ላገለገሉ አባቶችና እናቶች እውቅና ተሰጥቷቸዋል። ወንጌልን ላገለገሉ ለአባቶችና ለእናቶች እውቅና መስጠት ተግባር ለቀጣዩ ትውልድ ምሳሌነትን ማሸጋገር እንደሆነም ተገልጿል። መረጃው የወላይታ ቀጠና ቃለ ሕይወት ጽሕፈት ቤት ነው። የሆሳዕና መሰረተ ክርስቶስ ኮሌጅ በዲፕሎማ ፕሮግራም ለ2 ዓመት ያስተማራቸውን ተማሪዎች በደቡብ ሆሳዕና መሰረተ ክርስቶስ አስመረቀ። የሆሳዕና መሰረተ ክርስቶስ ኮሌጅ በደብረ ዘይት ሴሚናሪ ስር ካሉ ኮሌጆች አንዱ ሲሆን፣ ነሐሴ 12 2026 ዓ.ም ለ2 ዓመታት በስነ መለኮት ትምህርት በዲፕሎማ ፕሮግራም በደቡብ መሰረተ ክርስቶስ ቤተክርስቲያን ሲማሩ የነበሩትን ተማሪዎች አስመርቋል። በትምህርታቸው ብልጫ ያመጡ ተማሪዎችንም ሸልሟል። በዕለቱ በደቡብ መሰረተ ክርስቶስ ቤተክርስቲያን ከኮሌጁ ጋር በመቀናጀት ተተኪ መሪዎችን ለተከታታይ 10 ወር በመሪነት ለማስተማር ብቁ ናቸው ብሎ ላመነባቸው ሰርተፍኬት ሰጥታለች። በዕለቱ የሆሳዕና መሰረተ ክርስቶስ ክልል ቢሮ ዋና ጸሐፊ የሆኑት መጋቢ ለገሰ በክብር እንግድነት በመገኘት የእንኳን ደስ አላችሁ መልእክት አስተላልፈዋል። ኮሌጁ ተማሪዎችን በዲግሪ፣ በዲፕሎማ፣ በማስተርስ፣ በሰርተፍኬትና ሌሎች አጫጭር ስልጠናዎችን በመስጠት ላይ የሚገኝ ሲሆን፣ ትምህርቱንም የሚሰጥባቸው ቦታዎች ለተማሪዎች ቅርበት ባላቸው ቦታዎች እየሰጠ እንደሚገኝ የኮሌጁ አካዳሚክ ዲን የሆኑት ወንጌላዊ አዳነ ማቴዎስ ገልጸዋል። ለቀጣዩም ለ2017 ዓ.ም በዲግሪ በዲፕሎማ ፕሮግራም ተማሪዎችን ተቀብሎ ለማስተማር ዝግጅቱን የጨረሰ ሲሆን፣ ከደብረ ዘይት ሴሚናሪ ጋር በመቀናጀት የ2017 ዓ.ም በማስተርስ ፕሮግራም በአማርኛ ቋንቋ ተማሪዎችን ተቀብሎ ለማስተማር በዝግጅት ላይ ነው ብለዋል። የኢትዮጵያ ገነት ቤተ ክርስቲያን የስነ መለኮት ኮሌጅ ላለፉት ዓመታት ሲያስተምራቸው የነበሩ 35 የአሶሺየት ዲግሪ የአፋን ኦሮሞ መርሃ ግብር ተማሪዎችን አስመረቀ። በነሐሴ 12 2026 ዓ.ም በኢትዮጵያ ገነት ቤተ ክርስቲያን የስልክ አምባ አጥቢያ በተካሄደው የምረቃ ስነ ስርዓት ላይ የተመራቂዎቹ ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ ገነት ቤተ ክርስቲያን የስነ መለኮት ኮሌጅ ላለፉት 10 ዓመታት በኢትዮጵያ እና ከኢትዮጵያ ውጭ ባሉት ካምፓሶቹ በርካታ ተማሪዎችን በማስተማር ላይ የቆየ ኮሌጅ ሲሆን፣ በአሁን ጊዜ ካሉት ካምፓሶች በተጨማሪ መላው ኢትዮጵያን ለመድረስና ከሀገር ውጪም ተጨማሪ ካምፓሶችን ለመክፈት ስራዎችን በመስራት ላይ መሆኑንም በምረቃው ላይ ተገልጿል። በቀጣዮቹ 11 ቀናት የሚኖረው ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታወቀ። በዚህም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ጠንካራ የዝናብ መጠንና ስርጭት እንደሚኖር ኢንስቲትዩቱ አስታውቋል። በተጨማሪም በፀሐይ ኃይል ታግዞ ከሚፈጠረው ጠንካራ የደመና ክምችቶች ላይ በመነሳት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ ስፍራዎች ላይ በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ ይኖራል ተብሏል።
በመሆኑም የሚኖረው ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ኢንስቲትዩቱ አሳስቧል። በአጠቃላይ በሚቀጥሉት 11 ቀናት ከትግራይ ክልል ደቡብ፣ ደቡብ ምስራቅ፣ ምስራቅ ማዕከላዊ፣ ሰሜን ምዕራብ እና ምዕራብ ዞኖች፣ ከአማራ ክልል ሰሜን ማዕከላዊ፣ ደቡብ እና ምዕራብ ጎንደር፣ ሰሜን ምዕራብ እና ምስራቅ ጎጃም፣ ዋግኽምራ፣ አዊ፣ ባህር ዳር ዙሪያ፣ ሰሜንና ደቡብ ወሎ፣ ሰሜን ሸዋ፣ የኦሮሞ ብሔረሰብ ልዩ ዞን፣ ከአፋር ክልል ቅልበቲ፣ ፈንቲ፣ አውሲ፣ ማሂ፣ ሀሪና ጋቢ ዞኖች፣ ከቤንሻንጉል ጉሙዝ ክልል መተከል፣ አሶሳ፣ ማኦኮሞና ኮማሺ ዞኖች፣ ከጋምቤላ ክልል ኑዌር፣ አኝዋክ፣ ማዣንግ እና የኢታንግ ልዩ ዞን ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖራቸው ተገልጿል። እንዲሁም ከኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ ሆሮ ጉድሩ፣ ቄለም ወለጋ፣ ቡኖ በደሌ፣ ኢሉባቦር፣ ጅማ፣ ሰሜን ሸዋ ወይም ሰላሌ፣ ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ ዞኖች፣ አርሲና ምዕራብ አርሲ፣ ምዕራብና ምስራቅ ሐረርጌ፣ አዲስ አበባ፣ ድሬዳዋና ሐረሪ፣ ከማዕከላዊ ኢትዮጵያ ክልል ጉራጌ፣ ምስራቅ ጉራጌ፣ ሀዲያ፣ ሀላባ፣ ከምባታ፣ ሰልጤ፣ የየም ዞኖች፣ ጠምባሮ፣ ቀቤና እና ማረቆ ልዩ ወረዳ፣ ከደቡብ ምዕራብ ኢትዮጵያ ክልል ዳውሮ፣ ከፋ፣ ሸካ፣ ቤንች ሸኮ፣ ኮንታ ዞኖች፣ ከደቡብ ኢትዮጵያ ክልል ወላይታ፣ ጎፋ፣ ጋሞ፣ ጌዴኦ፣ አማሮና ባስኬቶ ዞኖች፣ የሲዳማ ክልል ዞኖች በብዙ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ ያገኛሉ ነው የተባለው። በአጠቃላይ ከላይ የተገለጹት አካባቢዎች ከመደበኛ በላይ የሆነ የዝናብ መጠን ይኖራቸዋል መባሉን የኢንስቲትዩቱ መረጃ ያመላክታል። መረጃዎቻችን እናንተ መድረሳቸውን ቀጥለዋል። አብራችሁን ሁኑ። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የወጡ ሕጎች መላላታቸው ጥቃት በአሳሳቢ ደረጃ እንዲጨምር አድርጓል ተባለ። በኢትዮጵያ በሴቶች ላይ እየደረሱ ያሉ ጾታዊ ጥቃቶች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን የኢትዮጵያ የሕግ ባለሙያ ሴቶች ማህበር አስታውቋል። በሴቶች ላይ የሚደርሱ ጾታዊ ጥቃቶች እንዲባባሱና ሁኔታውን አሳሳቢ ካደረጉ ጉዳዮች መካከል በዋናነት ጾታዊ ጥቃቶችን ለመከላከል የወጡ ሕጎች መላላት እንደሆነም ተገልጿል። ከዚህም ባለፈ በአሁኑ ወቅት በኢትዮጵያ የተለያዩ ቦታዎች በተፈጠረው የሰላም እጦት ሳቢያ በርካታ ሴቶች ለጾታዊ ጥቃቶች ተጋላጭ እንዲሆኑ አድርጓቸዋል ተብሏል። የኢትዮጵያ የሕግ ባለሙያ ሴቶች ማህበር ወሲባዊና ጾታን መሰረት ያደረገ ጥቃት ተጎጂዎችን ሰብአዊ መብት ማስከበርን አስመልክቶ ከተለያዩ ባለድርሻ አካላት ጋር በባህር ዳር ከተማ ከሰሞኑን የውይይት መድረክ ማዘጋጀቱን አስታውቋል። የፕሮጀክቱ አስተባባሪ ወይዘሪት አሜን ግርማ እንደተናገሩት ከተለያዩ የሕግ አስከባሪ፣ የፍትህ አካላት፣ አካባቢ ማህበረሰብ መሪዎችን ጨምሮ የተለያዩ ባለድርሻ አካላትን ባሳተፈ መልኩ በጉዳዩ ዙሪያ ውይይት ተደርጓል። ከአውሮፓ በተገኘ ድጋፍ ኤግል ከተሰኘው ፕሮጀክት ጋር በመተባበር ጾታን መሰረት ያደረገ ጥቃት የደረሰባቸው ተጎጂዎች ፍትህ የማግኘት እንቅፋቶችን በመለየት ነጻ የህግ ድጋፍና ሌሎች አገልግሎቶችን የሚያገኙበትን ሁኔታዎች ለማመቻቸት ታስቦ መድረኩ ተዘጋጅቷል። ከባህልና ሃይማኖታዊ እሳቤዎች ጋር ተያይዞ ሴቶች ጾታዊ ጥቃት በሚደርስባቸው ወቅት ወደ ፍትህ አካላት ቀርበው ሪፖርት የማያደርጉበት ሁኔታ በመኖሩ በመድረኩ ላይ እንደ አንድ ክፍተት ተነስቷል ሲሉ አስተባባሪው ጨምረው አክለዋል። በጸጥታ ችግር የተነሳ ፍርድ ቤቶች ላይ ጫና መኖሩን በዚህ ወቅት ለማወቅ ተችሏል ያሉት ወይዘሪት አሜን የህግ አስፈጻሚ አካላት እንዲሁ በቂ አቅም የሌላቸው መሆኑን ተረጋግጧል። ችግሩን ለመፍታት ሴቶችና የአካባቢው ማህበረሰብ የተለያዩ ጾታዊ ጥቃት ሲደርስባቸው ጉዳዩን ለሚመለከተው አካል እንዲያሳውቁ ለማድረግ የግንዛቤ ስራዎችን ከመስራት ባለፈ ለህግ አስፈጻሚ አካላት የአቅም ግንባታ ስልጠናዎችን መስጠት ይገባል ነው ያሉት። ይህን አሳሳቢ ችግር የሚፈቱ ተግባራዊ ምክረ ሀሳቦችን በማንሳት በባህር ዳር ከተማ የሚገኙ ጾታን መሰረት ያደረገ ጥቃት የደረሰባቸው ሴቶች ፍትህና አስፈላጊ የድጋፍ አገልግሎት እንዲያገኙ የሚያስችል የጋራ የድርጊት መርሃ ግብር መዘጋጀቱን አስተባባሪዋ ገልጸዋል። መረጃው የዳጉ ጆርናል ነው። ከውጭ ወዳገኛቸው መረጃዎች ስናልፍ የታንዛኒያ የፖሊስ አዛዥ በቡድን ጾታዊ ጥቃት የደረሰባትን ሴት የወሲብ ንግድ ሰራተኛ ናት በማለታቸው ከኃላፊነታቸው ተነሱ። በታንዛኒያ ዋና ከተማ ዶዶማ በቡድን አስገድዶ መድፈር ጥቃት ደርሶባታል የተባለችውን ሴት ጉዳይ ከወሲብ ስራ ጋር በማያያዝ አወዛጋቢ አስተያየት መስጠታቸውን ተከትሎ ከኃላፊነታቸው ተነስተዋል። በዚህ ወር መጀመሪያ ላይ አንዲት ወጣት ሴት ላይ ጾታዊ ጥቃት ሲደርስባት የሚያሳይ ቪዲዮ በስፋት ተሰራጭቷል። በምስራቅ አፍሪካዊቷ ሀገር ታንዛኒያ ድርጊቱ ከፍተኛ ቁጣን ቀስቅሷል። አራት ሰዎች ሰኞ ዕለት በተጠረጠሩበት ጾታዊ ጥቃት ሰኞ ዕለት ፍርድ ቤት ቀርበው ክስ ቢመሰረትባቸውም ወንጀሉን አለመፈጸማቸውን ተናግረዋል። እሁድ እሁድ ዕለት በዋና ከተማዋ ዶዶማ የሚገኙ የፖሊስ አዛዥ የሆነች ግለሰብ ለታንዛኒያ ጋዜጣ ጥቃት የደረሰባት ሴት የወሲብ ንግድ ሰራተኛ ነች ሲሉ ተናግረዋል። ይህንን አስተያየት ተከትሎ የታንዛኒያ ብሔራዊ የፖሊስ ኃይል ይቅርታ በመጠየቅ የፖሊስ አዛዧን ወደ ሌላ ቦታ ማዘዋወሩን ገልጿል። በብሔራዊ ፖሊስ ቃል አቀባይ ዴቪድ ሚሴሜ እንደተናገሩት የፖሊስ ኃይሉ በመገናኛ ብዙኃን በተሰራጨው መግለጫ የተናደዱትን ሁሉ ይቅርታ መጠየቅ ይፈለጋል ብለዋል። በማህበራዊ ድረገጽ ኤክስ ላይ የፖሊስ አዛዧ ማሊያ አስተያየት ፖሊስ በሴቶች መብት ላይ ያለውን ጭካኔ የሚያሳይ ማስረጃ ነው ሲሉ በርካቶች ተደምጠዋል። በመጨረሻም በብሪታንያ በዚህ ወር በነበረው ከፍተኛ ሁከት በወንጀል ተጠርጥረው በፖሊስ በተያዙ በመቶዎች የሚቆጠሩ እስረኞችን ማቆያ ስፍራዎች መጨናነቃቸው ተነገረ። ብሪታንያ ከፍተኛ ሁከት በወንጀል ተጠርጥረው በቁጥጥር ስር የዋሉ ሌላ ማቆያ ስፍራ እስኪዘጋጅ ድረስ በተጨናነቁት ፖሊስ ጣቢያዎች እንደምታቆያቸው አስታውቃለች። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር መንግስት ትላንት ባወጣው መግለጫ እስካሁን ከ1100 በላይ ሰዎች በቁጥጥር ስር መዋላቸውን አስታውቋል። በቅርቡ ስደተኞች ላይ ባነጣጠረው የዘረኝነት ጥቃት የተነሳውን ሁከት ተከትሎ የሚያዙት ሰዎች የእስር ቤቶች መጨናነቅ ቀውስ መፍጠራቸው ተገልጿል። የተፈጠረው የማረፊያ ቤቶች እጥረት ቀውስ ባለስልጣናት ተጨማሪ እስረኞችን ከወዲሁ እንለቃለን እንዲሉ እያስገደዳቸው መሆኑን በሮይተርስ ዘገባ ተጠቅሷል። መንግስት አዲስ ሊወስደው ያሰበው ጊዜያዊ እርምጃ ተጠርጣሪዎች ወደ ፍርድ ቤት የሚጠሩት በመላ ሀገሪቱ ከሚገኙት ከ100 በላይ ማረሚያ ቤቶች ውስጥ እስረኞችን የሚያስተናግድ ክፍል መኖሩ ሲረጋገጥ ብቻ እንደሆነ ተገልጿል። ያ እስኪሆን ድረስ የታሰሩት ሰዎች በፖሊስ ጣቢያ ውስጥ እንዲቆዩ ይደረጋል ሲሉ ባለስልጣናቱ መናገራቸው ተዘግቧል። የእስር ቤት ሚኒስትር ጄምስ ቲምሰን በሰጡት መግለጫ የፍትህ ስርዓቱን የተረከብነው በችግር ውስጥ ሆነንና ለትልቅ ቀውስ ተጋልጠን ነው። በዚህም የተነሳ ስራውን ለማስቀጠል አስቸጋሪ ግን አስፈላጊ ውሳኔዎችን ለማሳለፍ ተገደናል ብለዋል። ባለፈው ወር ገና ስልጣን የተረከቡት ጠቅላይ ሚኒስትር ስታርመር የተጨናነቁ እስር ቤቶችን ከወዲሁ ከገጠማቸው ቀውስ ጋር አብረው መውረሳቸው ከአስቸጋሪ አጣብቂኝ ውስጥ አስገብቷቸዋል። ብሪታንያ በምዕራብ አውሮፓ ከፍተኛው የእስረኞች ቁጥር ያሏት ሲሆን ይህም በከፍተኛ ሁኔታ እየጨመረ መጥቷል። ከከባድ ወንጀል ለፈጸሙት ፍርደኞች የሚሰጡት የረጃጅም ጊዜ የእስራት ዘመን መብዛትም የእስረኞች ቁጥር በከፍተኛ ሁኔታ እንዲጨምር አስተዋጽኦ አድርጓል። ዘገባው የቪኦኤ ነው። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የምስራቅ ሸዋና አካባቢው ክልል ጠቅላላ ጉባኤውን አካሄደ። ወንጌልን ላገለገሉ ለአባቶችና ለእናቶች እውቅና መስጠት መርሃ ግብር የሶዶ ከተማ ቃለ ሕይወት አጥቢያ ቤተክርስቲያን ተካሄደ። የሆሳዕና መሰረተ ክርስቶስ ኮሌጅ በዲፕሎማ ፕሮግራም ለ2 ዓመት ያስተማራቸውን ተማሪዎች በደቡብ ሆሳዕና መሰረተ ክርስቶስ አስመረቀ። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የወጡ ሕጎች መላላታቸው ጥቃት በአሳሳቢ ደረጃ እንዲጨምር አድርጓል ተባለ። በቀጣዮቹ 11 ቀናት የሚኖረው ተደጋጋሚነት ያለው ከባድ ዝናብ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ከውጭ በብሪታንያ በዚህ ወር በነበረው ከፍተኛ ሁከት በወንጀል ተጠርጥረው በፖሊስ በተያዙ በመቶዎች የሚቆጠሩ እስረኞችን ማቆያ ስፍራዎች መጨናነቃቸው ተነገረ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና ያሱ ወደ እናንተ እያደረስኩኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጀችላችሁ ደግሞ ነጻነት አቁማ ነበረች። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።